የመላው ካቶሊክ ቤተ ክርስቲያን ካህናት ሲኖዶሳዊ ጉዞን ያለ ፍርሃት እንዲጓዙ ጥሪ ቀረበላቸው። የመላው ካቶሊክ ቤተ ክርስቲያን ካህናት ሲኖዶሳዊ ጉዞን ያለ ፍርሃት እንዲጓዙ የብፁዓን ጳጳሳት ሲኖዶስ ጠቅላይ ጸሐፊ ብፁዕ ካርዲናል ማሪዮ ግሬሽና የመላው ቤተ ክህነት ማህበር ቅዱሳን ጽሕፈት ቤት አስተባባሪ ሊቀ ጳጳስ አቡነ ላዛሮ ዩሄንጊ የጋራ መልእክታቸውን ያስተላለፉ ሲሆን፣ ይህ ሲኖዶሳዊ ጉዞ መንፈስ ቅዱስ የሚናገረንን በማዳመጥ ከመላው የእግዚአብሔር ሕዝብ ጋር እምነታችንን የምናድስበትና አዳዲስ መንገዶችንና ቋንቋዎችን በመጠቀም ለወንድሞቻችንና እህቶቻችን የቅዱስ ወንጌል መልካም ዜናን የምናካፍልበት ሂደት መሆኑን በላኩት መልእክት ላይ ገልጸዋል። መጋቢት 10 2014 ዓ.ም ይፋ የሆነው ይህ የሁለቱ ጳጳሳት መልእክት ካህናት በምዕመናን በኩል የሚገለጹ በርካታ ተሳታፊዎችና የአጋርነት ምሳሌዎችን እንደ ጠቃሚና አስደሳች የአገልግሎት መንገዶች አድርገው እንዲመለከቷቸው አሳስበው፣ አክለውም በመልእክታቸው ላይ የእግዚአብሔር ቃል በሕይወታችን እንዲሰርጽ ማድረግ አስፈላጊ እንደሆነና ካልሆነ ግን መንፈሳዊ ሆነ ዓለማዊ ሕይወታችን ላይ እንከን ሊገጥመን እንደሚችል የጳጳሳቱ መልእክት አሳስቧል። ርዕሰ ሊቃነ ጳጳስ ፍራንቺስኮስ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚኖርባትንና ለሁሉም የሰው ልጆች ዘር በሯን የምትከፍት ቤተ ክርስቲያን በእውነተኛ የወንድማማችነት ግንኙነት የታነጸ መሆኗን በዚህ የሲኖዶሳዊ ጉዞ ላይ ገልጸዋል። ሆኖም ግብዣው የተጠመቁ በሙሉ መሰረታዊ እኩልነት በሚገባ በማወቅ ምዕመናን በቤተ ክርስቲያኑ ጉዞ ንቁ ተሳትፎ የሚደግፉና ንቁ ተሳትፎ የሚያበረታታ የጋራ ኃላፊነት ሊኖር እንደሚገባ አሳስበዋል። ዘገባው የቫቲካን ሚዲያ ነው።